السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እና ከልብ አመሰግናችኋለሁ። Subscribe ላደረጋችሁ ሁሉ ከልብ አመሰግናለሁ። جزاكم الله خيرا። አሁንም አድጉኝ ማለት ነው። 10,000 አስገቡኝ። Subscribe፣ like፣ share አድርጉኝ። Like አድርጉኝ። Like like አድርጎች እኔ like ምልክቷን ያወራጣት ምልክት አለች። እሷ ቀና ያለችውን እሷን ንኩ በአንዴ ብቻ። Subscribe አንዴ ብቻ ቀዩን ከተስተረገ subscribe ይሆናል። ከዛ የደወል ምልክቱን ስትጫኑ all የሚለውን የመጀመሪያውን ስትነኩት ከዛ خلاص ያኔ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። ኢንሻአላህ ወደፊት አሪፍ አሪፍ ስራዎችን ይዤላችሁ እመጣለሁ። ዛሬ ግን አብዛኛው YouTuber ኦች የአገር ቤት ገብተው የሚሰሩት እኛ ስላለ ነው ትምህርት ነው ማለት ነው። ያኔ ብንማርበት እኮ ብዙ አስተማሪ ነገሮች አሉ። ስልካችንን ከተማርንበት ብዙ ያኔ ብዙ ነገር ያስተምረናል ማለት ነው። ማለት መልካም ነገር ከተማርንበት ስልካችን ብዙ መልካም ነገሮችን ያስተምረናል ማለት ነው። አልሐምዱሊላህ ኔትወርክ አለበት ቦታ መሆን ያኔ ብዙ እውቀት ብዙ ነገሮችን መቅሰም ይቻላል ማለት ነው። መማር ለሚፈልግ እላችኋለሁኝ። 24 ሰዓት ግን ፊልም ላይ የምትጣዱ ልጆች 24 ሰዓት ፊልም የተለያዩ ያኔ ሌላ ጥሩ ነገር እዩ፣ የሚያስተምር ነገር ብዙ ነገሮች አሉ ማለት ነው። እና ሶፊ ግን የምር ሰው በዚህ ደረጃ የዋህ አይሆንም። እኔ ማለት ነው በፊት እኔ ሴት ጋር ስሰራ ያኔ ተኮንትራት ከወጣሁ ማለት ነው በጣም ያኔ መጀመሪያ ስገባ ክፉ ነበረች፣ ግን እያደረ እየተግባባን በጣም መልካም የዋህ ሆነች። በቃ የዋህ በቃ ስትፈልግ ልጄ ትለኛለች፣ ስትፈልግ ትንሽ እህቴ ትለኛለች። የምር ስትጠራኝ ለራሱ እንደዚህ እያለኝ ነበር የምትጠራኝ። ስትፈልግ ደግሞ ጓደኛዬ ትለኛለች ማለት ነው። ጓደኛ እኔ ጓደኛ የለኝም ጓደኛ አንቺ ነሽ ምናምን ትለኛለች ማለት ነው። በጣም እንዋደደለን ማለት ነው። እና እኔ ሱፐር ማርኬት ሄዳለሁ የቤት አስቤዛ ሲያልቅ እሷ ስራ ትሰራለች እና ስራዋ ብዙ እረፍት የላትም። ከዛ አስቤዛ በወር ነው እንግዲህ አስቤዛ የሚገዛው እዛ ቶሎ ብዙ ጊዜ አይገዛም። ያኔ አንዴ አንዴ አስቤዛ ይገዛል ለወር የሚበቃ ማለት ነው። ከዛ ያን አስቤዛ እኔ ልገዛ ሲሄድ ካርዷን ትሰጠኛለች የባንክ አካውንቷን ማለት ነው። ግን ኮዱን አትነግረኝም። ምክንያቱም እንትን እዛ ሂጄ ማለት ነው እቃውን የምገዛውን ነገር ሁሉንም እንትን የሚታሰብበት ቦታ ስደርስ ሳሳስብ ካርዱን ይቀበሉኝና ሲያስገቡ ኮድ ንገሪኝ ሲሉኝ እሷ ጋር ደውላለሁ። እሷ ጋር ደውልና ኮዱን ከዛ አገናኝ ትለኛለች ማለት ነው፣ ሰዎቹን ማለት ነው እዛ የምገዛበት ቦታ። ከዛ ለእነሱ ትነግራቸዋለች። ምነው ካርዱ ከኔ ጋር ነው ያለው። እነሱ ኮዱን ቢያውቁ ካርዱ ከኔ ጋር ስለሚመለስ እነሱ ሂሳባቸውን ከቆረጡ በኋላ ካርዱ እኔ ጋር ይሆናል አይደለ? እነሱ ኮዱን ቢያውቁም ችግር የለም። ምነው ካርዱ ከእነሱ ጋር አይደለም። እኔ ደግሞ ካርዱ ከኔ ጋር ቢሆን ምንም ችግር የሌለው ምንድን ነው? እኔ ግን ቢሆንም ምንም ነገር አልነካም፣ እንደማልነካም ታውቃለህ። ግን ሰው ሰው ነው፣ የሰው ልጅ ሰው ነው እና ማለት ነው። እና ኮዱን አላውቅም ማለት ነው። ሲጀመርም ብዙ ጊዜ ከኔ በቃ ካርዱ ከኔ የለይም ነበር ማለት ነው። እና ሶፊ ቢሏት ማለት ነው ካርዷንም ሰጥታ ኮዷንም ስትታረ ምን ይዋናሽ ሱብሃንአላህ። አሁን ሰዓት አንቺዬ በአሁኑ ሰዓት የገዛሃትና ወንድም ከአንድ ወዲህ ተወጣ እንኳ ሁሉንም ማለት አይደለም። እኔ አልሐምዱሊላህ ቤተሰቦች መልካሞች ናቸው። ያኔ አንዳንድ አልፎ አልፎ እንደምንሰማው ከሆነ አንዳንዶች አሉ አይደለ የገዛ ወንድም እህትና የገዛ ቤተሰብ እንኳንስ ሌላ ማለት ነው። እንዴት ካርድሽን ኮድሽን ታስተዋውቂያለሽ? ሰውን ስትወጂ በልኩ መሆን አለበት። ውደጂ፣ መውደድ ውደጂ። መውደድና ማመን ደግሞ ይለያያል። አንድን ሰው ወደ ነው ማናምንበት ነገር ሊኖር ይችላል አይደለ? ስለዚህ እመኛትም ግን ያን ያክል ደረጃ አይደለም፣ ያን ያክል አይደለም። ቢሏት አጅልት የባንክ ኮዷንም ሰጣ። አሁን አረብ ሀገር ልትሄድ የተነሳችው ስለተዘረፈኝ ነው። እና እንደዛ ነው እላችኋለሁኝ። እና ሰውን ስታምኒ በዚህ ልክ አይደለም። እንመን፣ ሰውን እንመን፣ ያኔ ጥሩ ጓደኞችን ግን በዚህ ልክ አይደለም። በማንኛውም አጋጣሚ እንደዚህ ማድረግ የለብሽም፣ ራስሽን መጠበቅ አለብሽ ማለት ነው። ከቱም በዩቱብ የተዋወቅሽው ነው እንዴ? በእርግጥ ሁሉ ሰው አይደለም እኮ ሁሉ ሰው ያኔ መልካም ሰው እኮ ሞልቷል። ብትሰጫቸው የማይነኩ አሉ እኮ የማይነኩ አሉ። ግን ደግሞ ስንት አላህን የማይፈሩ አሉ። በቃ እንደዚህ ይሄን ያክል የወረዱ ማለት ነው። ከሁሉ ከሁሉ የሰው ገንዘብ የሰው ቢስሚላ የሰው የራሷ ገንዘብ ቢሆን ይቀላታል። የሰው ገንዘብ ግን አደራ የተቀመጠ ነገር ከባድ ነው።
የራሳችን እኔ የራሴ ነገር የሆነ ነገር አያሳስበኝም። የሆነ ለራሴ ልሰራው ያልኩት ነገርም አያሳስበኝም። የሆነ ለራሴ ያልኩትን ነገር ምንም ቦታ አልሰጠውም። ለሰዎች ሲሆን ግን ለሰዎች ልሰራ የፈለግኩትን ነገር ወይም የሰዎች እቃ ከኔ ጋር ከሆነ ግን አድርጎ እንደሚከብደኝ የእኔ ብዙ የእነሱን ያችን አንድ እቃቸውን ያክል አትከብደኝም ማለት ነው። ምክንያቱም ምንም አይመስለኝም፣ የራሴ የሆነው ነገር ምንም አይመስለኝም። በቃ የሰው ግን ከባድ ነው። የሆነ አንድ ሰው ኋላ ላንቺ አደራ ብሎ አስቀምጦ ሲሄድ ከዛ ወይም እንደዚህ ከባድ ነው ማለት ነው። ያቺ ልጅ እንግዲህ ከዘመዶቿ አስበልጣ ሶፊን አምና ነው የላከችው እና ሶፊ እንደዚህ መሆን የለብሽም ማለት ነው። ምክንያቱም አብዛኛውን እኛ በገና በህፃንነት ወደ ስደት ስንመጣ፣ ምክንያቱም ቤተሰቦቻችን በእርግጥ በህፃነታችን ስንት መክረውንና ያሳደጉን ግን ሲቀረን በደንብ አይምሯችን ሳይጠና ስለሆነ የመጣ ነው። አሁንም እውቀት ያስፈልገናል። ሰው ሊመክረን የገዛ ቤተሰብ ሊመክረን ይገባል ማለት ነው። ምክንያቱም ሁሉ ሰው እንደኛ የዋህ ይመስለናል። በቃ ራሳችንን እንዳንጎዳ ማለት ነው። እና ራስሽን አትጉጂ እልሻለሁ የኔ ውድ ዋዬ። እና እንደዛ ነው። እና አንዳንዶች ደግሞ አሉ እስኪ ካርዳቸውን በጭራሽ በአይን እንኳ ተታየ የሚሰረቅ የሚመስላቸው፣ የሚሰረቅ ላይ የሚመስላቸው አሉ ደግሞ አንዳንዶች ማለት ነው። ብቻ አንዳንዶች ሰዎች ማለት ነው። አንዳንዶች ደግሞ እንደዚህ ሰው ያምናሉ በጣም። ቁም ሳጥኗ የምታስቀምጥበት የት እንደው አሳይታ፣ ኮዷን አሳይታ በጣም የዋህ ናት። የሶፊ ድራማ መቼም አያልቅም የዋህነቷ ማለት ነው። እስኪ የዋህነትሽ እኮ ነው ተውፊቅ ላይ እየጣለሽ አይጣ። እና ለማንኛውም አይዞሽ አይዞሽ በርቺ። ግን አልሐምዱሊላህ እኔ ዲና ስላየኋት በጣም ደስ ብሎኛል። ግን ሰው እኮ ሰዎች ስንባል እኮ የዋህ ሰዎች እናውቃለን። ግን ሶፊን ሰዎች እንዴት እንደሚወዷት፣ audience ማለት ግን ተከታታይ ነው፣ ተመልካች ነው። Okay፣ ያ እንደዛ ማለት ነው አማርኛው፣ ያ እንትኑ እንግሊዝኛው ሲተረጉም ማለት ነው፣ ሲፈሰር ማለት ነው። እና ተከታታይ በጣም ነው የሚወዷት። እኔ ሶፊ ላይ አንድ ስድብ የለም እኮ። ያኔ ሁሉንም አይቼው አይደለም ግን እንደው ለአጋጣሚ የማያቸው ሶፊን ስትሰድብ አያጋጥመኝም። የሚገርም ማለት ነው። ሌሎቹንማ በስድብ፣ እኔንማ እኔ ምን አደረኳችሁ እናንተ ደግሞ ኝክ እኔንማ ገና ተመጀመሪያ ስድብ በስድብ በስድብ በስድብ። ኧረ ምን አይነቶቹ ናቸው እንደው ሱብሃነላህ። ለምንድን ነው የምትሳደቡት? እሺ መሳደብ ምን አመጣው? በተሳድባችሁስ ምን ታገኛላችሁ? ይልቁን like አድርጉኝ፣ እንደው like አድርጉኝ፣ በቃ like አድርጉኝ እናንተዬ፣ እናንተ like አድርጉኝ ማለት ነው። እና like አድርጉኝ። እኔ ማንኛውንም ሰው አደርጋለሁ፣ ባይሆን መልካም መልካም የሚለቀውን እላችኋለሁኝ። በነገራችን ላይ ሁላችንም ዩቱብ ስንገባ መዝናኛ የሚያዝናናን ነገር ላይ፣ በቃ የሚያስቅን ነገር ላይ ነው እንጂ አሁን አፍሪካ ቲቪ በቃ ብዙ ጥሩ ትምህርት አለበት ላይ ግን ስብሃናላህ ገብተን መስማት ከጀመርነው በኋላ ግን እንደው 1 ሰዓት 2 ሰዓት ለራሱ ቢሆን እኔ በቃ አላ ደስ እያለኝ ነው የሚያልቀው። በቃ እንትን ጥሩ ትምህርት አለብን ላይ ሳይ ማለት ነው። ግን comment የለ፣ like የለ እዛ ጋ ማለት ነው። ምንም ነገር የለም። በቃ እይታ የለም። እይታ ትንሽ ይሻላል። Like የለም። Like ለምን አታደርጓቸውም? ቆይ እና ሱብሃንአላህ እና ሁላችንም ለስድብ ነው ማለት የሆነ የሚያስቅ ነገር ወይም የሆነ ዝም ብሎ አልባልታ ወሬ የሆነብን ነው የምትሮጡት ማለት ነው። ስለዚህ ራሳችሁ የምትሉበትን ሳታውቁ።